ሰላም ሰላም ክቡራትና ክቡራን ተከታታዮች፣ እንደምን አላችሁ? እኔ በጣም ደህና ነኝ። ዛሬም በመሰረታዊ የህግ ፕሮግራም ተገናኝተናል። በዛሬው ፕሮግራሜ በክርክር ጣልቃ ስለመግባት የምናወራችሁ ይሆናል ማለት ነው። በፍትሐ ብሔር ህግ ቁጥር 41 መሰረት እንዴት ሰዎች ጣልቃ ይገባሉ፣ እንዲሁም አቃቢ ህግ እንዴት በክርክር ጣልቃ ይገባል፣ እንዲሁም በፍትሐ ብሔር ስነ ስርዓት ህግ ቁጥር አንቀጽ 43 መሰረት እንዴት ሶስተኛ ወገኖችን በክስ ውስጥ ጣልቃ እናስገባለን የሚለውን የምናይ ይሆናል። እስከ ፕሮግራማችን ፍጻሜ ተከታተሉን። ቻናሉን share፣ like፣ subscribe በማድረግ አብራችሁን እንድትሆኑ በአክብሮት እንጠይቃለን። በቀጥታ ወደ ፕሮግራም ይገባለሁ። ጣልቃ ገብነት ማለት በአንድ የፍትሐ ብሔር ክርክር ተካፋይ ያልነበረን ሰው የክርክሩ ተካፋይ የሚሆንበትና መብትና ጥቅሙን ለማስጠበቅ የበኩሉን ክርክር የሚያቀርብበት ስርዓት ነው ወይም የክርክር ሂደት ነው። በአንድ ክርክር ተካፋይ ያልነበረን ሰው አንድም በራሱ ጠያቂነት፣ ሌላም ደግሞ በተከሳሽ ጠያቂነት የክርክሩ ተካፋይ እንዲሆን ሊደረግ የሚችልበት ህጋዊ አግባብ አለ። ከዚህም ባሻገር ደግሞ አቃቢ ህግ በፍትሐ ብሔር ክርክር ጣልቃ ሊገባ ስለሚችልበት ሁኔታም እናወራለን ማለት ነው። እስቲ መጀመሪያ በጣልቃ ገብ ጠያቂነት ጣልቃ ስለመግባት ወይም በክርክሩ እኔ ተካፋይ ልሆን ይገባል በሚል ሰው እንዴት ነው ጣልቃ የሚገባው የሚለውን ማየት ይኖርብናል ማለት ነው። በፍትሐ ብሔር ስነ ስርዓት ህግ ቁጥር 41 ስር እንደተደነገገው ሌሎች ተከራካሪ ወገኖች የሚከራከሩበት ጉዳይ ያገባኛል የሚል ሶስተኛ ወገን ከፍርድ ውሳኔ በፊት፣ በደንብ ማስመር ያለባችሁ፣ ከፍርድ ውሳኔ በፊት ጣልቃ ገብ ሆኖ ለመከራከር ይችላል ማለት ነው። ምን ማለት ነው? ይህንን በምሳሌ ስናስረዳ A እና B ይከራከራሉ በንብረት ጉዳይ። ንብረቱ የኔ ነው፣ የኔ ነው የሚል ክርክር A እና B ሲያደርጉ C የሚባል ሶስተኛ ወገን አረ ይሄ ንብረትማ የኔ ነው፣ የሁለቱም አይደለም፣ ስለዚህ በክርክሩ ጣልቃ ገብቼ ይሄ ንብረት የኔ መሆኑን በፍርድ ሊረጋገጥልኝ ይገባል ሲል በፍትሐ ብሔር ስነ ስርዓት ህግ ቁጥር አንቀጽ 41 ስር እንደተደነገገው ጣልቃ ልግባ ወይም በክርክሩ ጣልቃ ገብቼ ልከራከር ብሎ ጣልቃ ገብ አቤቱታ ማቅረብ ይችላል ማለት ነው። ፍርድ ቤቱም አምኖ ከፈቀደለት ሊከራከር ይገባል። ሆኖም ጣልቃ ልግባ ብሎ የክርክሩ ተካፋይ ያልሆነ ሶስተኛ ወገን ጣልቃ ገብ ለመሆን በሌሎች ወገኖች መካከል የሚደረገው ክርክር የሚሰጠው ውሳኔ በቀጥታ መብቱን ጥቅሙን የሚነካ መሆኑን ማስረዳት ይጠበቅበታል። ይህም ማለት ውሳኔው ክርክሩ ተካፋይ ያልሆነን ሰው መብት የሚጎዳ ወይም በሚጎዳ መልኩ በቀጥታ የሚፈጸም መሆኑንና ይህንንም ሌላ አዲስ ክስ በማቅረብ ለማስቀረት የማይቻል መሆኑን ማረጋገጥ ያስፈልጋል ማለት ነው። ስለሆነም ሶስተኛ ወገን ሌላ አዲስ ክስ በማቅረብ ውሳኔና መብቱን ጥቅሙ ላይ በቀጥታ ተፈጻሚ እንዳይሆን ለመከላከል የሚችል ከሆነ ጣልቃ ገብነቱ ሊፈቀድለት ይገባል። ነገር ግን በቀጥታ ተፈጻሚ እንዳይሆን ውሳኔና መብቱ የማይከለክል ከሆነ ጣልቃ ገብነቱን ፍርድ ቤቱ አይቀበለውም ማለት ነው። በመሆኑም ሰዎች በሶስተኛ ወገን ጣልቃ ገብተው እንከራከር የሚሉት በሁለቱ ክርክር መጨረሻ ላይ የሚሰጠው ውሳኔ እኔን መብት ይነካል የሚል ወገን ነው በክርክሩ ጣልቃ የሚገባው። ለምሳሌ ለማስረዳት ብዙ ጊዜ ባልና ሚስቶች ከተፋቱ በኋላ በንብረት ክርክሩ ይሄ ንብረት የጋራ ነው ሲል አንደኛው ወገን፣ አንደኛው ወገን ደግሞ የግሌ ነው ይላል ወይም ደግሞ የቤተሰቦቼ ነው ይላል። So ምን ያደርጋል? ብልጥ ጠበቃ ከሆነ ወይም ብልጥ ተከራካሪ ከሆነ እንደውም ይሄ ንብረት የእናቴ በመሆኑ እናቴ ጣልቃ ትግባ ይላል። ወይ ደግሞ በክርክሩ የሁለቱ የሚከራከሩበት ባልና ሚስቶቹ ንብረት የኔ ነው ብላ በፍትሐ ብሔር ስነ ስርዓት ሕግ ቁጥር 41 መሰረት ጣልቃ ትገባለች ማለት ነው። አንደኛ የጣልቃ ገብ ሂደት ይህንን ይመስላል። በፍትሐ ብሔር ሕግ ቁጥር ማለትም በፍትሐ ብሔር ስነ ስርዓት ሕግ ቁጥር አንቀጽ 41 መሰረት ጣልቃ ይገባል ማለት ነው በዚህ መልኩ። ሌላኛው የጣልቃ ገብ አገባብ ወይም የጣልቃ ገብ መግባት ሂደት በፍትሐ ብሔር ስነ ስርዓት ሕግ ቁጥር አንቀጽ 43 የተገለጸው ነው። ይሄ በፍትሐ ብሔር ስነ ስርዓት ሕግ ቁጥር አንቀጽ 43 ከአንቀጽ 41 የሚለየው ምንድን ነው? እዛ ላይ ራሱ በጣልቃ ልግባው በሚለው ወገን ነው ጣልቃ እንዲገባ ፍርድ ቤቱን በአቤቱታ የሚጠይቀው። እዚህ ጋር ግን ምንድነው? ሁለት ተከራካሪዎች እከሌ ጣልቃ ገብቶ በክርክሩ ሊሳተፍ ይገባል ብለው ሲያመለክቱ ነው ፍርድ ቤቱ በፍትሐ ብሔር ስነ ስርዓት ሕግ ቁጥር አንቀጽ 43 መሰረት ይሄ አካል ጣልቃ ሊገባ ይገባል ብሎ ውሳኔ ይሰጣል። ይሄኛው ሶስተኛ ወገኖች በክስ ውስጥ ስለማስገባት የሚደነገገው አንቀጽ 43 ምንድነው ለየት የሚያደርጉትን አንዳንድ ነገር ልንገራችሁ። አንድ ክስ የቀረበበት ሰው ክርክሩ ተካሂዶ በመጨረሻ ላይ ለክሱ ተጠያቂ ሊሆንም ላይሆንም ይችላል። ነገር ግን ተከሳሽ ለክሱ ተጠያቂ ሆኖ ቢገኝ ክስ ያልቀረበበት ሌላ ሰው በጉዳዩ ላይ ኃላፊነት ኖሮበት ወይም ሊኖርበት ከቻለ የድርሻውን እንዲከፍል ወይም ደግሞ የድርሻውን ኃላፊነት እንዲወጣ እከሌ ጣልቃ ገብቶ በክርክሩ ሊዳኝ ወይም ሊጠየቅ ይገባል ሊል ይችላል። ለምሳሌ ለዚህ ዋነኛው ምሳሌ በመኪና ግጭት ምክንያት የደረሰ የጉዳት ካሳ ወይም ከውል ውጭ ኃላፊነት ከደረሰ የመኪናው ባለቤት እና ጉዳት የደረሰበት ሰው ሲከራከር እከሌ የተባለው ኢንሹራንስ ጣልቃ እንዲገባልኝ ይላል። ምክንያቱም የመጨረሻው ኃላፊነት በገጪውና በኢንሹራንሱ መካከል ስለሚሆን ጣልቃ ይግባልኝ ብሎ ሊከራከር ሊጠይቅ ይችላል። ስለዚህም በፍርድ ቤቱ በፍትሐ ብሔር ስነ ስርዓት ሕግ ቁጥር አንቀጽ 43 መሰረት እከሌ የተባለው ኢንሹራንስ company ጣልቃ ገብቶ ሊከራከር ይገባል በማለት ብይን ይሰጣል ማለት ነው። ሶስተኛ ወገኖች በክስ ውስጥ የሚገቡበት ምክንያት በአንድ ጉዳይ ላይ የሚነሱ ክርክሮች በሙሉ በአንድ ክስ አጠቃሎ ለመወሰን እንዲቻል ነው። ተከሳሾች ሶስተኛ ወገኖች ተከሳሾችን የክሱ ተካፋይ እንዲያደርጋቸው በመፍቀድ በአንድ ላይ ተደጋጋሚ ክስ እንዳይቀርብ ማድረግ ይቻላል ማለት ነው። ስለሆነ ጣልቃ ይግባልኝ የሚባልበት ሁኔታ በሚያጋጥም ጊዜ ፍርድ ቤቱ ምንድነው ማድረግ የሚቻለው? ይሄ ጣልቃ ይግባ ተብሎ የተጠየቀ ሰው ከጉዳዩ ጋር ተያያዥነት አለው ወይ? ከጉዳዩነት አግባብ አለው ወይ? ይህ ጣልቃ የሚገባው ሰው መብትና ጥቅም አለው ወይ? ሊከሰስ ወይም ደግሞ ሊከስ ይገባል ወይ የሚል በደንብ ማየት ይገባል ማለት ነው። ስለዚህ እናንተ በክርክራችሁ ላይ የሆነን ሰው ጣልቃ ማስገባት ከፈለጋችሁ ንብረቱ ወይም ክርክሩ በቀጥታ የሚመለከተው የሚሰጠው ውሳኔ መብትና ጥቅሙን ሊነካ እንደሚችል ማስረዳት ይጠበቅበታል ማለት ነው። ፍርድ ቤቱን አንድ ጣልቃ ልግባ የሚል ሰው። ሌላኛው እንደ መረጃ ያህል እንድትይዙት የምፈልገው በፍትሐ ብሔር ጉዳይ አቃቢ ሕግ እንዴት ነው ጣልቃ የሚገባው የሚለውን እኔ በመርህ ደረጃ አቃቢ ሕግ የሚሟገተው በወንጀል ጉዳዮች መሆኑ ይታወቃል። ዓላማውም ለጠቅላላው ጥቅም ሲባል የሀገሪቱ መንግስት ህዝቦቿን፣ ነዋሪዎቿን ደህንነትና ሰላም ለመጠበቅ ሲባል ብዙ ጊዜ ክስ የሚያቀርበው በወንጀል አቃቢ ሕግ ነው። ነገር ግን የህዝብን ጥቅም የሚጎዳ የፍትሐ ብሔር ክስ በሚቀርብበት ጊዜ ወይም የህዝብን ጥቅም ወይም የመንግስት አካል በሚከሰስበት ጊዜ አቃቢ ሕግ በክርክር ጣልቃ እንዲገባ ሊፈቀድ ይችላል ማለት ነው። ስለሆነም በፍትሐ ብሔር ስነ ስርዓት ሕግ ቁጥር አንቀጽ 42 ስር እንደተመለከተው አቃቢ ሕግ የሰዎችን መብት፣ የችሎታ ማጣት፣ ጋብቻን፣ ኪሳራን በሚመለከቱ ክርክሮችም ጣልቃ ገብ ሆኖ የመከራከር ስልጣን አለው ማለት ነው። በመሆኑም ይህንን እንድትረዱልኝ እፈልጋለሁ። አንድ ሰው ወደ ክርክሩ ጣልቃ የሚገባው እንዴት ነው የሚለውን ስናይ አንደኛ በፍትሐ ብሔር ሕግ ቁጥር አንቀጽ 42 መሰረት በራሱ ጠያቂነት ጣልቃ ገብቼ ልከራከር ይገባል፣ የሁለቱ ጉዳይ እኔን ይመለከተኛል ሲል ነው። ሁለተኛው ደግሞ ሁለት ሰዎች እየተከራከሩ እያለ የካሳ ጉዳይ ከሆነ ወይም እንዲሁም እከሌ የሆነ ሰው ያልተከሰሰ ሰው ይመለከተዋል የሚል ከሆነ ጣልቃ ይግባልኝ ብሎ በፍትሐ ብሔር ስነ ስርዓት ሕግ ቁጥር አንቀጽ 43 ስር ካመለከተ ፍርድ ቤቱ ብይን ሰጥቶ ተከራካሪው ጣልቃ እንዲገባ የሚደረግበት አግባብ አለ ማለት ነው። ለዛሬ ያዘጋጀሁላችሁ ፕሮግራም ይህንን ይመስላል። በቀጣይ መሰረታዊ የህግ ፕሮግራም እስከምንገናኝ ቸር እንሰንብት።